ዓመቱን ሚስጥር ለአይሁ አወጣለሁ እናገራለሁ እንደምትል፣ ጋር እንደዚሁ ለኤስ የጋብቻ ጥያቄ አቀረበላት። ኪንና እንደዚሁ ሰርዳን የአቶ ፋሚን ቤተሰብ ለመምታት አሰቡ። አይሴ እንደዚሁ ታማ እንደምትወድቅ፣ ቡራንና እንደዚሁ ቴኪን በመጨረሻም ልጃችን ለልጃችን ብሎ የጋብቻ ጥያቄ ለአቶ ፋሚ እንደሚያቀርቡና ሌሎችን በርካታ ትዕይንቶችን ጨምሮ ይዤላችሁ ከተፍ ብያለሁ። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like አድርጋችሁ ጀምሮ በትህትና የጠየኳችሁ አሁን ቀጥታ ወደ ድራማው እናምራለን።
አሁ ቀጥ ብላ እየተራመደች ልትወጣ ነው ያለችው። ከጀርባ ሱሰን ትመጣለች። አሁ ቆይ አትውጪ፣ ወደ ልትሄጂ ነው እያለች ትትካለች። ምንድን ነው እያወራሽ ያለሽው ሱዘን? ከመቼ ጀምሮ ነው ቆይ እንደዚህ አይነት ጥያቄ እኔን መጠየቅ ጀመርሽ? ቆይ አንቺ ማስፈቀድ አለብኝ እንዴ ልወጣ ስል? አይ አይደለም፣ አው ማለቴ አስተሳሰቤን ቃሌን በሌላ ነገር አትተርጉሚው። ግን አቶ ፋሃሚ ስለተናገረ ነው ማንም ሰው እንዳይወጣ ስላለ ስላስጠነቀቀ ነው። ለዛ ነው የጠየቅኩት። ማንም ሰው እኔን ሊያስጠነቀቀኝ አይችልም። የራሴ ነገሮች ራሴ ማድረግ ግን አሁ አይ በቃ ካሁን በኋላ አታቋርጨኝ። ገባሽ አይደለም? አንቺ የዚህ ቤት ሰራተኛ ነች። እሱን ብቻ እንድታውቂ እንፈልጋለሁ። ግን እኮ ማለቴ የምፈልገውን ነገር አላስጨርሸኝም። በቃ ችግር የለም ሂጂ ወደ ስራሽ ብላ ተናግራት አሁን ቀጥ ብላ ትሄዳለች። ኡፍ ምን ብዬ ልነግረው ነው? ቆይ አሁን ለፋሚ እያለች ታወራለች። በጣም ተናዳ ደግሞ እየወጣች ነው ያለችው። እንደዚህ አሁን ምን ልትለኝ ነው? ቆይ በመጨረሻ ምን ልናገር ነው እንዴ እያለች እያወራች እያለ እንደዚሁም አይሴ ትመጣለች። አሁ ብላ ትጠራታለች። ምን ልታደርጊ የመጣሽ እኮ ደግሞ እዚህ እያለች ትጠይቃታለች። ግን በመጨረሻም የረሳሽው ነገር አለ እንዴ? የጻፍሽው ነገር ወይስ ምንድን ነው? ወደዚህ የመጣችበት ያሰብሽው ነገር? አይዞሽ ሀሳብ እንዳይገባሽ የመጣሁት የአንዳንዱ ነገሮች ስላየው ነው። ምን ያየሽ ነገር አለ ደግሞ ንገረኝ። ቆይ ንገረኝ። አይ ለአንቺ ነገርሽ ነገር ቢኖር እያንዳንዱ ነገሮች መስመር ስላለፍሽ አሁን ማብቂያ ጊዜ ደርሷል። ምንድን ነው እያወራሽ ያለሽው? ግልጽ አድርገሽ ንገረኝ። ያረግሽውን ነገር እንዳለ ዋጋ አስከፍልሻለሁ። ለልጄ እንደዚህ ነገር በማድረግሽ ደግሞ እኔ ደግሞ ዋጋ አስከፍልሻለሁ። እያንዳንዱ ሚስጥሮች መታወቅ አለበት። ኡፍ እያለች ታወራለች። በረጅሙ ተነፍሳለች። እና እንደዚሁ ዴኒዝ ቁጭ ብሏሉ። ወዲያውኑ ይቅርታ ግን ለተፈጠሩ ነገር እያንዳንዱ ነገር እንደዚህ ይሆናል ያላሰብኩ ነበረ። ይገባሻል አይደለም? አዎ ይገባኛል እያለች ታወራለች። ግን አንድ ነገር የምጠይቅሽ ነገር አለ። እያንዳንዱ ነገሮች ከምናስበው በላይ ነው። ማለቴ ስሞች ብዙ ነገሮች ይቀይራሉ ምናምን። ግን ጂናር ሁሌም ቢሆን ከአንተ ጎን እንደሆንኩ እንድታውቀው እፈልጋለሁ። ሊገባኝ አልቻለም። ቆይ ምንድን ነው ንገረኝ። ቆይ ይህን ነገር እንዴት ሊሆን ይችላል እያለች ትናገራለች። እንዴት ላምን እችላለሁ? አይ ልታምነኝ ምናምን አይደለም፣ ዋናው እውነቱን ብቻ ማወቅ ብቻ ነው። እዛ ፎቶ ላይ ያየሁት ነገር በጣም ጎድቶኛል እኔን እያለች ትናገራለች። ግን እውነተኛ ጋብቻ ቢሆንም ግን የምናደርገውን ነገር መጠንቀቅ አለብን። ቆይ ምንድን ነው አልገባኝም፣ ንገሪኝ። ቆይ ውዴ ምንድን ነው ያስጨንቅሽ ነገር አለ? ንገሪኝ። አይ እንደዛ አይደለም እያለች እና ቆይ ምንድን ነው ለማለት የፈለግሽው? ቆይ ንገሪኝ። ለማለት የፈለግኩትማ ማለቴ ያው ይገባሃል አይደለ? እያንዳንዱ ነገሮች ከማስበው በላይ ነው። ፍቅር ብዙ ነገሮች ነው። ብዙ ውጣ ውረድ አለው። ብዙ ነገሮች አሉ። ግን ያ ነው ፍቅር የሚያስብለው አንድም ግን እያንዳንዱ ነገሮች እያለች ስታወራ ዴኒስ ያልሽኝ ያለሽውን ነገር ግን ታውቆሻል። እያንዳንዱ ነገሮች ግን አሁን ማብቃት አለባቸው። ቆይ ብሎ ካለበት ይነሳና ለመውጣት በሩን ይከፍታል። ወደ ካለበት ክፍል መውጣት ይጀምራል። ኡፍ እያለች በረጅሙ ትተነፍሳለች። እንደዚሁ ዴኒስ ምን ልነግርኝ ያሰብሽው? ቆይ ለምን አትናገሪኝ? እያንዳንዱ ነገሮች ታወሪያታለች በገዛ አፍሽ ማለት ነው። እንደዚህ ነገር አታስቢ፣ እንደዚህ ነገር አታርጊ። ምን ሆንሻል? ማይሆን ነገር ነው ተይ እንጂ ማይሆን ነገር አቀልጂ እያለች ነገረች። አዎ እየቀለድኩ ነው ያለሁት። በመጨረሻም ቃሌ እንደምሞት ታውቂያለሽ ጠንቅቀሽ አይደለ እንዴ? ማጣው ነገር የለም። አንቺ ግን ልጄን እየጎዳሻት ነው ያለሽው። ስለዚህ ዋጋ አስከፍልሻለሁ። አይ እኔ እኮ ምንም ነገር ማጣው ነገር የለም፣ ግን ምን መፈራው ነገር የለም፣ ችግር የለም። ነገር ግን አንቺ የፈለግሽው ማድረግ ትችያለሽ። ግን በቃ መልቲ ነው። እሺ ቆይ ለልጅሽ እውነቱን ስታውቅ ይህ ሁሉ አመት ለምን ደበቅሽኝ ብላሽ ስጠይቅሽ መልትያት ነው። ችግር የለም ልብ አላት። ልቧን ደግሞ አውቃታለሁ ጠንቅቄ። ነገር ግን ለአንቺ ነው የማስበው። ከዚህ ቤት ተስበሽ ተቀጥቅጠሽ ትወጫታለሽ ብላ ስትራመድ፣ ቆይ እንጂ እንደዚህ አታድርጊ። ምነው ፈራሽ? ፈራሽ? ምን ነው ሰላም ነው አይ እንደዚህ አይደለም እያልኩ ያለሁት ዴኒዝ በመጨረሻም ፊቷን እያየሽ እንድትዋሻት ብቻ ነው፣ እሱን ሳይ ነው ደስታዬ ነኝ እያለች ትናገራታለች። አይሴ ቀጥ ብላ ወደ ቤቷ እየገባች ነው ያለችው። የት ነው ያሉ ሰዎቹ? እየነገርኩሽ ነው ያሉት። ትልቅ ስህተት እየሰራሽ ነው ያለችው። እንደዚህ ነገር አታርጊ እባክሽ እያለች ትነግራታለች። እኔ እያንዳንዱ ነገሮችን እናገራለሁ፣ አንቺ ያረግሽው ነገር ዋጋ ትከፍያለሽ እያለች ትናገራታለች። ቆይ እንዴት እንደዚህ ታወሪያለሽ? ቆይ ያምሻል እንዴ? ቆይ እያንዳንዱ ነገር እኮ ነው የምታበላሽው። ልጄንም እንደዛ ነዋ ወጥመድ ውስጥ ስትከቻት ማሰብ የነበረብሽ። ከልጄ አንድ እርምጃ እስካራቅሽ ድረስ ይሄን ነገር አራጓለሁ እያለች ትናገራለች። ኮቴ ትሰማለች። ዴኒስ ትመጣለች። እናቴ ልጄ፣ ኡፍ በጣም አስቤ ነው። እንዴት ነሽ? ደህና ነሽ? ደህና ነኝ፣ ደህና ነኝ። አይዞሽ፣ ሀሳብ እንዳይገባሽ፣ አለመግባባት ተፈጥሮ ነው። ይገባኛል፣ ይገባኛል። ግን በጣም የሆነ ነገር አስፈርቶ የነበር ውዴ እያለች ትላለች። እንኳን ደህና መጣሽ አይስም። እንዴት ዋልክ ልጄ? አባቴ የት አለ? ማውራት እፈልጋለሁ። አለ አለ፣ ቢሮ ነው። ነይ ቦታውን አሳይሻለሁ። እሺ አመሰግናለሁ ብላ ወዲያውኑ ወደ እሱ ጋር ይመራት ጀመር። በጣም ትደነግጣለች። በሌላ በኩል ደግሞ እንደዚሁ አይሴ በመሄዷ አሁ በረጅሙ ትተነፍሳለች። ሚስጥሩ የሚወጣ ይመስላል። በሩ ይንኳኳል። ግቡ ይላል። አባዬ ብቻህን እንዴ? አይሴ ልታወራ ትፈልጋለች። እሺ እሺ፣ አስገባት አስገባት፣ ችግር የለም። እሺ ነይ ግቢ ነይ ግቢ እያለም ያስገብታል። በቃ ለብቻችሁ ልተወላችሁ እኔ ልውጣ ብሎ ይሄደ ጀመር። እንዴት ነሽ? ሰላም ነው? ቁጭ በይ እባክሽ። አመሰግናለሁ አቶ ፋሚ። እሺ እንዴት ነሽ? እንኳን ደህና መጣሽ። ምንድን ነው እያለም ይጠይቃት ጀመር። ምን ላርግ ነው? ምን ላርግ ነው? ቆይ አሁን ደግሞ እያለች አሁን በጣም ተጨንቃለች። ሚስጥሩ ሲወጣ ምን ሊፈጠር ነው? ይህን ነገር እንዳለ ላውጣ ነው? ይህን ህይወቴን ላጣ ነው? ይህን ኃይል ስልጣኔን ይህን እንዴት ሊሆን ይችላል? ይህማ ሊሆን አይችልም። ይህማ ሊሆን አይችልም። አይሆንም፣ ሊሆንም አይችልም መቼም። አዎ አዎ አይሆንም እያለች ታወራለች። ግን ይህንም አልፈቅድም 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 እያለች በረጅሙ ተጨንቃ ታወራለች። በመጨረሻም የባሏም ነገር እያንዳንዱ ነገር ትዝ ይላታል። በሌላ በኩል አቶ ፋሚ ደግሞ ይገባኛል የተፈጠረው ነገር ማለት የተጻፉ ነገሮች ምናምን እያንዳንዱ ነገሮችንም ግን እኛ ሁሉ ነገሮችን እናስተካክላለን። አቶ አይሴ ምንም ሀሳብ እንዳይገባሽ ግን እኮ አንተ እያለች አይ አይሴ አንድ ነገር አንቺ ልጠይቅሽ መጀመሪያ ቆይ እውነቱን ብቻ ግን እንድታውቂ ብቻ ነው ፈልገው ገባሽ አይደለም? ብዙ ነገሮች ይፈጠራል አውቃለሁ፣ ግን ያ ነገር የተፈጠረው ያላሰብነው ነገር ነው። ተረዳሽኝ አይደለም? ግን ሁሉ ነገሮች እኛ እንቆጣጠረዋለን። ምንም ነገር መቆጣጠር ባንችለው ለፈጣሪ እንሰጠዋለን እንጂ ምንም ሀሳብ እንዳይገባሽ ገባሽ አይደለም? አንቺ ብቻ በእኔ ቃል እንድታምኚኝ ብቻ ነው ፈልገው ገባሽ? እሺ ይገባኛል። ያው እኔ ዴኒስ ምንም ነገር እንዳታረግ ስለፈራሁ ለዛ ነው የሁሉ ነገር በጣም እንደዚህ ደጋግሜ ያደረኩት። ምንም ሀሳብ እንዳይገባሽ ዴኒስ ላይ እምነትሽን ለእኔ እንድትዩ እፈልጋለሁ። እውነቴ ነው የምልሽ። ተረዳሽኝ? ያው ይገባሃል። ካለ አባት ነው ያሳደግኳት እና ብዙ ነገሮችም የተፈጠሩ ነገሮች አሉ። እየተረች አይሴ ይገባኛል። ነገር ግን ሀሳብ እንዳይገባሽ ዴኒስ ምንም ነገር አትሆንም። በራሴ እጅ እቆጣጠራታለሁ፣ እጠብቃታለሁ እያለ ይናገራታል። ምንም ነገሮች ሀሳብ እንዳይገባሽ እያንዳንዱ ነገሮች በህይወት ለሚመጡ ነገሮች አሉ። ለዛ ነው እያለ ይነግራት ጀመር። ከአንቺ የምፈልገው እኔ ያንቺን እንደዚሁ ጤና ነው፣ እሱም ብቻ እንድትሳቢ ነው ብሎ ይነግራትና በመጨረሻ ወሬውን ይጨርስ ጀመር። በሩን ከፍታ ትወጣለች። አይሴም በጣም ተደናግጣ አውታለች። ምን አልሽው? ምን ነገርሽው? ምን እነሱ ነገርሽው? እያለች ትናገራታለች። ምን የተናገርሽው ነገር አለ? ምን ላወራ እችላለሁ? ማውራት ያለብኝ እያንዳንዱ ነገሮች ነው ላወራ የቻልኩት። ምን ነው በጣም ተጨነቅሽ? ሰላም ነሽ? እያለች ትናገራታለች። አይ እህቴ እንደዚህ አይነት ቀልድ እንድታወሪ አልፈልግም። ምንድን ነው ልታወሪ የቻልሽው? ተናገሪ። ምን ላወራ እችላለሁ? እያንዳንዱ ነገሮች ሚስጥርሽን ያቀድሽውን እቅዶች ምናምን ሲወጣ ቆይ ፊትሽ ማየት እፈልጋለሁ። እውነቱን እንድነግሪኝ እፈልጋለሁ። አሁኑኑ ምንድን ነው ያወራሽው? እያለች ትጠይቃት ጀመር። አይዞሽ ምንም ያወራሁት ነገር የለም ለአሁኑ። ነገር ግን ቀጣይ አዲስ ነገር ከተፈጠረ ግን ከማውራት ወደ ኋላ አልልም። ዴኒዝ በመጨረሻም አንድ ነገር ማለት ነው ቢፈጠር እሷ ላይ እውነቴን ነው የምልሽ ህይወትሽን እንዳለ ነገር ነው የምነጥቀው። ከዚህ ቤት በፌስታል ነው የምትወጪው እወቂው እያለች ታስጠነቅቃታለች። እሱም ብቻ ጭንቅላትሽ ክተቱ ብላ ትናገርታለች። አሁ ተይኝ እያልኩሽ ነው፣ ልቀቂኝ እያልኩሽ ነው እያለች ትነግራለች። ቆይ ምን ልታወሪ? ልቀቂኝ እያለች እየተዋሩ እያለች ታስቆማታለች። ልትወጣ ስትል ይህን ነገር ግን እንደዚህ ልታደርጊ አልፈልግም፣ እያንዳንዱ ነገሮች አንድ በአንድ ያወራሽውን ነገር እንድመልሽኝ እፈልጋለሁ እያለች ትነግራታለች። በጣም ትታመማለች። ጭንቅላቴን እያመመኝ ነው፣ ውፍ እርጀኝ እህቴ፣ አሁ አሁ እህቴ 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 እያለች ትጠይቃታለች። እርዱኝ እርዱኝ እያለች ትጠራለች። ወዲያውኑም ዴኒዝና እንደዚሁ ቺናር ይመጣሉ። እናቴ እናቴ ምን ተፈጠረ? ምን ተፈጠረ? አላቅም። አይሴ ምን ተፈጥሮ ነው? ምን ተፈጠረ? አላቅም። አዙሬም ብላ ነው ተደግፋ የወደቀችው። እሺ እሺ እሺ፣ መጨነቅ የለብንም አሁን እንረጋጋ። እኔ ዶክተሩ ጋር ደውላለሁ። አይሴን ወደ ክፍል ወደ ታችኛውን ውሰዳት እያለ ያነሳት ጀመር። ቀስ ብሎ እንደዚሁ ቺናር። በሌላ በኩል በመጨረሻም ዶክተሩ አክሟት ወጥቷል። ወዲያውኑ አይሴ ካለችበት ትነሳለች። ውሃው መጥቷል ጠጪ እያለ ይነግራታል። ሱዛን ትሰጣለች። እንኪ እናቴ እያለች ትሰጣለች። ኡፍ አስጨነቅኳችሁ አይደለ? በጣም ይቅርታ፣ ወደ ቤት መሄድ አለብኝ። ኡፍ እያለች ታወራለች። በጣም ይቅርታ ግን እንደዚህ መሆን አልነበረበትም። እማዬ ምንድን ነው የምታወሪው? ዶክተሩ ያለው ነገር ረሳሽ እንዴ? እውነቴን ነው የምልሽ፣ እረፍት ማድረግሽ አለብሽ ነው ያለሽም። መጨነቅ የለብሽም እያልኩሽ ነው ያለሁት። አዎ እውነቷን ነው። ይሄ እያንዳንዱ ነገር እንደዛ ነው መሆን ያለበት። አለበለዚያ ከባድ ነገር ነው የሚፈጠረው። ዶክተሩ ያለሽ ነገር እያንዳንዱ ነገር ማለት ነው አይደለ አክስቴ፣ እንደዛ አይደለ እያለ ይነግራታል። አዎ አዎ፣ ማለቴ ለትንሽ ደቂቃዎች ምናምን ማረፍ አለባት እያለች ትናገራለች። ማለቴ ወደ ቀልቧ አይሴ እስከምትመለስ ማለት ነው። አይ አይ እንደዚህ ነገር ሊሆን አይችልም እያለች ታወራለች። ምንም ሀሳብ እንዳይገባሽ እቤት ሄጄ እኔ ሁሉ ነገር እጨርሳለሁ። ለልጆቹ እኔ እነግራታለሁ። አንቺ ዴኒስ እዚሁ ሁኚ፣ መጣሁ እኔ ብሎ ለመናገር የተፈጠረውን ነገር ይሄድ ጀመር። አንቺና እያልሽኝ ያለሽው ብዙ ነገሮች ይቀየራል ነው ያልሽኝ፣ ግን ከባድ ነው ልጄ። ለምንድን ነው እንደዚህ እያሰብሽ ያለሽው? ሁሉ ነገሮች ከምናስበው በላይ ይቀየራሉ። አንቺ ብቻ መጨነቅ የለብሽም ብላ ታቅፋታለች። አሁ እየቀናች ታያለች፣ ፊቷን ታቀረቅራለች። እንደዚሁም ቺናር ወደ እነ አይሴ ቤት አምርቷል። ወደሩ ይከፈትና ታስገባለች። አአ ልጄ እንዴት ነህ? ሰላም ነህ? እያለች ታወራለች። ቁጭ በል እንጂ። አይ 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 ለመቀመጥ አልችልም። እውነቱን ለመናገር የመጣሁት መጥፎ ዜና ለመናገር ነበር እያለች ትጠይቃለች። ምን ተፈጠረ? ምን ተፈጠረ? እያለችም እንደዚሁ አይቁ ትጠይቃለች። አይሴ ትንሽ አሟት ነበረ። ምን እናቴ ምን ሆነች? ተረጋጉ ተረጋጉ፣ አይዟችሁ አትጨነቁ። ዶክተሮቹ እንዳለ ነገር አይተዋልና ደህና ናት፣ ደህና ናት። አሁን እረፍት አድርጋለች። ሀሳብ እንዳይገባሽ እሺ። እና እዚህ የመጣሁት በቃ የምፈልጉት ነገር ካለ ነው። እኔ መምጣት አለብኝ። እማዬ ትፈልጋለሁ። እውነቴን እኔ እመጣለሁ እመጣለሁ። አዎ አለበለዚያ ሀሳቡ ቤቱ ይበላኛል። እሺ ሀሳብ እንዳይገባችሁም በቃ ኑ እንሂድ እንሂድ እያለም ይዟቸው ይሄድ ጀመረ። በሌላ በኩል ደግሞ እንደዚህ ኦዝጋር ቁጭ ብሏል። ወዲያውኑ ግን ከጀርባ እንደዚሁም ጀርባ ወዲያውኑ እንደዚሁም አይስ ትመጣ ጀመር። ቆም ብላ ታያለች። የሆነ ነገር የምትናገረው ያለ ይመስላል። ቆሉ ነገር ይቀይራል ብላ ታርና ሄዳ ትቀመጥ። ሰላም እንዴት ነህ? ሰላም እንዴት ነሽ? ምን እየረክ ነው? ስደውል ስልኬንም አታነሳም። አዎ ስራ ላይ ነበርኩ፣ ለዛ ነው አላየሁትም። በጣም busy ነኝ እያለ ይናገራል። ግን ምንድን ነው ቆይ ያ ሁሉ ነገር ከተፈጠረ በኋላ እዝጉር ባህሪ የተቀየረ ነው። እባክሽ ምንም ነገር እንዳትነግሪኝ እሱን እያለ ይነግራታል። ቆይ ለምንድን ነው ቆይ ሳወራ ምንም ነገር ማመለስልኝ ንገረኝ እያለ ትጠይቃለች። እያንዳንዱ ነገሮችማ እንደዚህ ልታወራ አልችልም። እባክሽ አሁን እሱን በጣም ስራ ላይ ነው ያለሁት። እባክሽ አይ ይሄ ነገር እስከማውቅ ድረስ መቼም አልተወም። ገባ? እውነቱ ንገረኝ። እሺ ምንድን ነው ማወቅ የምፈልገው ምንድን ነው ንገረኝ እያለ ይጠይቃት ጀመር። በመጨረሻም ማለቴ አንተ መጋባት ትፈልጋለህ፣ ግን እውነትህን ነው ማለቴ እውነቱን ማወቅ እፈልጋለሁ እያለ ይናገር ጀመር። አዎ ከማስበው በላይ እውነቴን ነው እያለ ይናገር ጀመር። ይህን ትሰማለች። ኦዝጋር ምን ነው ግን የምታወራውን ነገር ታውቀዋል? እያንዳንዱ ነገር አስበዋል? እያለች ትጠይቀዋለች። አዎ አስቤዋለሁ በጣም ብዙ ጊዜ ግን እኮ እንደዚህ ማለቴ ፍቅር ብዙ ነገሮች ምናምን የምታወራው ነገር ገባህ አይደለም? ይገባኛል። የአንዳንዱ ነገር ግን እያንዳንዱ ቃላቶች ከማስበው ላይ እንደሚሆኑም ይገባኛል። ግን ብዙ ነገሮች ይቀይራሉ እያለ ይነግራታል። እሺ እሺ እኔ እውነቱን ለመናገር ለማለት የፈለግኩት ለአንተ የተፈጠረውን ነገር ነው። ግን ችግር የለም ችግር የለም።
ቆይ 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 ተረጋጊ። በመጨረሻም አንቺን ያየሁት በጣም እየተደሰትኩ፣ ቆይ ምንድን ነው? ቆይ ኡፍ ተው እንጂ ግን እባክህ ለማለት የፈለግኩት አይ እኔ እንደማየው ከሆነ እንደ መጽሐፍ ነው እያነበብኩሽ ያለሁት አንቺን እና እያንዳንዱ ነገሮችን ሳይቀር ማለት ነው። ከዛ በኋላ ብዙ ነገሮች እንደሚቀይሩና ብዙ ነገሮች እንደሚቀይሩ አውቃለሁ። ኦዝጉር እባክህ እንደዚህ አቃልቅ፣ እኔ መጽሐፍ አይደለም በቃ መጽሐፍ እንደዚህ እንደ ፍቅር ምናምን የምትለው ነገር ይገባኛል ይገባኛል እያለም ይናገራል። ታውቃለህ? አዎ ይገባኛል። ግን በመጨረሻ እያንዳንዱ ነገሮች የሚፈጠሩትንም ሳይቀር ነው የማውቀው። እባክህ እባክህ ማለቴ መጀመሪያ የሆነ ነገር ማድረግ አለብህ እያለች ታወራ ጀመረ። በሌላ በኩል አቶ ፋህሚ ደግሞ እንደዚሁም ከታሪክ ጋር እያወራን ያለው ያው ምንድን ነው የተፈጠረው ነገር አለ? በጣም አስጨነቀኝ እኮ አቶ ፋሚ፣ ማለቴ ያው ይገባል አይደለ? አሁን ወንድማማቾች ሆኗል። ብዙ ስራዎች አብረን እየሰራን ያለ ነው። አዎ ያው የምነግርህ ነገር ግን ምን እንደሆነ ግራ ተጋብቻለሁ። የሆነ ነገር እነግርሃለሁ ስትለኝ እኮ በጣም ነው ሮጬ የመጣሁት። አይ አቶ ፋሚ ሀሳብ እንዳይገባም ግን ያው እያንዳንዱ ነገሮች ከማሰቡ በላይ ብዙ ነገሮች እየተቀየሩ ስለሆነ ዝምድናችንን በጣም ማጠናከር አለብን። ለዛ ነው። እሺ ምንድነው? ቆይ ንገሩኝ እያለም እየጠየቅ ጀመረ። ግን ለእኛ የሁሉ ነገር ቆንጆ ነው ብዬ አስባለሁ። ያው ብዙ ነገሮች ይቀይራሉ። እሺ ልስማ እስቲ መጀመሪያ አቶ ፋሚ፣ ያው ኦዝጋርና እንደዚህ እሱን በጣም ብዙ ነገሮች ከልጅነታቸው ጀምሮ አድጓሉ እና ያው ሁለቱ ለምን እንዲጋቡ ጓደኛሞች አይሆኑም ብለን አስበናል። አዎ እያለች ታወራለች ሚስትየውም። ይህን ካሰማ በኋላ በረጅሙ ይተነፍሳል አቶ ፋሚ፣ ይስቃልም ያስባልም። ቺናር በሌላ በኩል ቤተሰቡን ይዘው መጥቷል። አይኩ እየሮጠች እናቴ እያለች ትላለች። ደህና ነኝ፣ ደህና ነሽ? ደህና ነኝ፣ ደህና ነኝ። ሀሳብ እንዳይገባሽ፣ ሀሳብ እንዳይገባሽ፣ ምንም ነገር አልተፈጠረም። በጣም እኮ ፈርቼ ነበረ። በጣም ፈርተን ነበረ። አዎ ማለት የብዙ ነገሮች እንደሚቀይሩ አይዟችሁ፣ አይዟችሁ፣ ሀሳብ እንዳይገባችሁ ደህና ነኝ። እናንተንም በጣም አስጨነቁ። ከዚህ ቤት እስከምትወጪ በጣም ተጨንቄያለሁ እያለች አሁ ታወራለች። ለብቻዋ ተደብቅ ብላ እያንሿከከች አሁ ያወራሹ ነገር አለ እያለች ትናገር ጀመረ። አይ ማለቴ በጣም ደስ ይላል ፍቅራችሁ፣ እያንዳንዱ ነገር እያየው በጣም ተደንቄ ነው እያለች አለች። ይቅርታ ግን አሁን ግን ይህ ሁሌም ቢሆን እንደዚህ ነን። አንቺ እንዴት ነሽ? ደህና ነሽ? እሷን ግን አይቺ ሰላም አላልኩሽም። ደህና ነኝ፣ ደህና ነኝ። አንቺ ዋናው ሰላም መሆንሽ ነው እያለች ስለ አይሴ ታወራ ጀመር። ግን ያው ብዙ ነገሮች እኮ እርስ በርስ ስንጠባበቅ ብዙ ነገሮች እንደሚቀየር እናውቃለን። ያው ፌሚ የት ነው ያለው አቶ ፋህሚ? እኔ እንጃ አላውቅም፣ ግን ረጅም ነው። ግን ይቅርታ አድርጉልኝ ቆይ እስቲ ብላ ቀጥ ብላ ትሄድ ጀመር። እንደዚሁም ከጎኗ ተቀመጠና ይኩም ብዙ ነገሮችን ለማውራት ይሞክሩም ጀመር። አቶ ፋህሚ ደግሞ በረጅሙ እየተነፈሰ ይህ ከባድ ውሳኔ ነው ማለቴ ይገባሃል አይደለም ለማለት የፈለግኩት ነገር ማለት አሁን ኤፍሱን እስ እንደዚሁ ተማርናት ማለት ያው እኛ እኮ በሁለቱ መሀል መግባት አንፈልግም ብለን ነው ትልቅ የሆነ ቤተሰብ ነው የምንፈጥረው ይገባኛል። ነገር ግን እሱን በመጨረሻም እስቲ ትምህርቷን መጀመሪያ ትጨርስ ከዛ ነው ግን እኮ ማለቴ ጋብቻው እኮ ማድረግ እንችላለን። ምንም የሚያገናኘው ነገር የለም ከትምህርቷ ጋር። ያው ማለቴ ያው ልጆች እኮ ሲያድጉ ብዙ ነገሮች አለም ነገር የሚወስዷቸው ነገሮች አሉ ምናምን ያው ይገባኛል ይገባኛል። ነገር ግን ለብቻዬን ነገር መወሰን አልችልም። ቤተሰቦቹን አናግሬ እያንዳንዱ ነገር ነው ያው ይገባል አይደለ እንዴ? እያንዳንዱ ነገሮች ፊት ለፊት ለፊት መነጋገር አለብኝ። ግን ይሄ ነገር ከአሁን በኋላ ብንዘጋው ይሻላል ባናነሳውም ይሻላል እያለ ይናገር ጀመር። እሺ ቆንጆ ቆንጆ አቶ ፋሚ እያለም ያወራ ጀመር። እያነሳ ቡናውን ይጠጣም። ቡናው በጣም በጣም ይጣፍጣል። እንጃ ጠጣ ጠጣ እያለም ይናገር ጀመር። አቶ ሀይሴ ሰላም ነሽ እያለች ሌላ ትገባ ጀመር ከመርት ጋር። አይዞሽ ደህና ናት እናቴ፣ አሁን ደህና ናት። ትንሽ ያሟት ነው፣ አሁን ግን ደህና ናት። አይዞሽ ፈጣሪ ቶሎ ይማርሽ። የምፈልጊው ነገር ካለ ግን ሁሌም ቢሆን ከጎንሽ ነን እያለ ያለ አመሰግናለሁ መርት፣ ግን እያንዳንዱ ነገር እኔ ጨርሼዋለሁ። ግን ምንም ነገር ከተፈጠረ አሳውቅሃለሁ። ወይኔ ደስ ሲል በጣም ሁላችንም አስጨነቅናችሁ እኮ እያለች ታወራለች። አንደኛዋ ተው እንጂ እንደዚህ አትበሉ እያለች እንደዚሁ ሌላም ቺናረም ማውራት ይጀምራሉ። ግን ይቅርታ አድርጊልኝ ሌላ እህቴ ከስራ በመጨረሻም አስተጓጎልኩ። ችግር የለም፣ ዋናው አብረን የምናደርገው ጊዜ ነው። ቆንጆ እሺ እማዬ ነይ ወደ እንግዳ ክፍል አስቀምጥሽ እዛ ትንሽ ረፍት አድርጊ፣ እኔም እረዳታለሁ ያለች ካለችበት ትነሳና አይኩና ዴኒዝ እናታቸውን ይዞ ወደ ውስጥ ይዟት ይሄዱ ጀመር። እኔ ልከተላቸው ያለ መርት ይከተላል። እንደዚሁ ሌላ ወደ መቀመጫው ተቀመጭ ጀመር። በሌላ በኩል ሳጎርሶ ደግሞ እንደዚሁም ሳዴቅ መጥቷል። አባዬ ምንድን ነው የተፈጠረው? ምንድን ነው የላክልኝ መልእክት እኮ በጣም አስደነገጠኝ እያለ ይነግራል። አይዞክ ያው ስለ ኮች ባይ የተፈጠረው ነገር ነው ሰዳክ ኮች ቫክ እያለ ይናገር ጀመር። በመጨረሻም ፋሚ እያንዳንዱ ነገሮች እንደሚፈልግና company ጋር የተፈጠረውን ነገር ተበላሸ። አይ እሱ አይደለም፣ እሱ ችግር የለም፣ እሱ ስራ እየሰራ ነው። ነገር ግን ሌላ ነገር ነው የተፈጠረው፣ ከጉጅቤ ጋር የተፈጠረው የቤተሰብ ነገር ነው እያለ ይናገር ጀመር። ይገባኛል፣ ግን የሆነ ግራ የሚያጋባኝም ነገር አለ አባዬ እያለ ይናገር። ምንድን ነው ግራ የሚያጋባው? ሁሉ ነገር እኮ ግልጽ ነው እያለ ይናገረዋል። ወደ መቀመጫው ይቀመጣሉ። ግን እያንዳንዱ ነገር ከቺናር ጋርና ከዴኒዝ ጋር ያለው የጋብቻ ነገሮች በጣም ብዙ ነገሮች እየቀየሩ ነው ያሉት። በቃ እሱን ነገር ሰው እያልኩ ነው አለ ካንተ ተረባር ሰደር ሁሉ ነገር አብቅቷል። ቆይ እሷ እምቢ አለች እያልክ ነው ያለው? ሊገባኝ አልቻለም። አዎ እንደዛ ነው እየተሰማኝ ያለው። ፈጣሪ ሆይ ይሄ እንዴት ሊሆን ይችላል? በመጨረሻም ኮቻ በጋ የተፈጠረው ነገር ነው እንዴ? ይገባኛል። እንደዚህ እንድታወራኝ ጮክ አልፈልግም። ይቅርታ አድርግልኝ አባዬ። ግን ያን ቤተሰብ ላምን አልችልም። ለዛ ነው ይሄ እንደዚህ ያወሩ ያለሁት። እውነትህን ነው። ፍቅር እኮ ነው እንደዚህ እያደረጋቸው ያለውን ሰደር። ሁሉ ነገሮች በመጨረሻ አሁን የሚፈጠሩ ነገር አለው። ነገር ግን ይሄን ስህተት የሰራሁት እኔ ስለሆንኩ እያንዳንዱ ነገሮች ይቀይሯሉ። ይገባኛል አባዬ። ግን በመጨረሻም እዛ ነገር ውስጥ ያለው ነገር ሄደን ማጣራት አለብኝ። እሺ አንድ ነገር ላንተ ነገር ግን እያንዳንዱ ነገሮችን ማን እንደያዘም እስቲ ያለው እያለም ይናገራል። ጎበዝ ጎበዝ፣ አሁን ማሰብ የጀመርክ ነው ያለው። ግን እያንዳንዱ ነገሮች ሰዎቹን እያሰባሰብኩ እያንዳንዱ ነገሮችን ችግሮች መፍጠጥ ከዛ በኋላ እያንዳንዱ ነገሮችን ወደፊት እየመጣን እንመጣለን። አዎ አባዬ እንደዛ ነው ማድረግ ያለብን። ስለዚህ እያንዳንዱ ነገሮችን ሄደን ጨርስና ከዛ በኋላ ለቤተሰቡ እና ለበፊት የሚሆነው ነገር እንደዚሁም ወጥመድ እናዘጋጃለን እያለ ይናገራል። ምን ተፈጠረ ሳደር? በመጨረሻ ብዙ ነገሮች እየተቀየሩ ይመስላል። ማለቴ ምን ልል እችላለሁ? ማለቴ ስራ እኮ እያንዳንዱ ነገር ተቀይሯል። ይገባኛል ይገባኛል። ግን እኮ ብዙ ነገሮች ከምናስበው በላይ ነው። አባዬ አባዬ ይሄ እንደ ቤተሰቡ እንደምታስበው አይደለም። ይገባኛል። ግን እያንዳንዱ ነገሮች መቀየር አለብን። ቆይ ምንድን ነው እያወራ ያለው? ስለ ዴኒዝ እያሰብክ ነው አንተ? ከዴኒዝ ነገር መውጣት አለ አባዬ፣ ስለ እሱ አይደለም። በቃ በቃ ከእሷ እንዲሁም አጠገብ እንድደርስ አልፈልግም። ገባ አይደለም? ወደዛም ቤት እንድትሄድ አልፈልግም። ገባ አይደለም? በቃ ይሄን ነገር አልፈልግም። እያንዳንዱ ውሳኔ የምታስበውን ነገር ማወቅ አለብኝ። አባዬ እሺ ችግር የለም፣ ሁሉ ነገሮችን ሰርቼ አሳያለሁ። እሺ አያለሁ አያለሁ የምትሰራውን ነገር ሰርዳል። ነገር ግን ምንም ነገሮችን ጥፋት እንዳታጠፋ ተስፋ ማድረግ አለው። ከአቶ ያቺን ጋር እያንዳንዱ ነገሮች ሲመለስ ያለውን ነገር ማጣራት አለብን። ከዛ በኋላ እያንዳንዱ ነገሮችን ከምን ጋር እንደምንፋለም እናያለን። ሀሳብ እንዳይገባ አባዬ፣ ምንም ሀሳብ እንዳይገባ፣ ጥዬ አልጥልህም፣ አላዋርድም። እስቲ እጠብቅሃለሁ፣ እንደማታዋርደኝም ሀሳብን አያለው እያለም ይናገረው ጀመር። በመጨረሻም ሁለቱም በረጅሙ ይተነፍሳሉ። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይችን ትመስል ነበር። በቀጣይ ምን ይፈጠር የሚሉትና ሌሎችም አጓጊ የሆኑ ትዕይንቶች በዚህ ቻናል ላይ የምታገኙ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካላላችሁ ቪዲዮ like አድርጋችሁ እንዲጨርሱ በትህትና የጠየኳችሁ። ዘወትርም ቪዲዮ ስለቅ ለእናንተ ቶሎ ቶሎ እንዲደርሳችሁ የደወሏ ምልክት መጫናችሁ እንዳይረሳ። እኔ ኮዲ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይጥፋ። ቻው።